ነው። ይሄ ቃል ለጨነቃቸው ረፍት ብቻ ሳይሆን ላረፉ ሰዎች የረፍታቸው ማረጋገጫ የሆነ ቃል ነው የእግዚአብሔር ቃል። በዚህ ቃሉ እንዲፈውሰን ፈቃዱ ይሆንልን። የምንማማርበት የትምህርታችን ርዕስ አልሞትም በሕይወት እኖራለሁ የሚል ይሆናል። እስኪ ሁላችሁም ከኔ ቀጥላችሁ በሉ፣ አልሞትም በሉ። ትፈራላችሁ? ትፈራላችሁ? እሺ፣ የማትፈሩ ሰዎች አልሞትም በሉ። እስኪ አልሞትም በሉ፣ በሕይወት እኖራለሁ። የዳዊት መዝሙር መዝሙር 117 ወይም በሞባይል ለምትጠቀሙ 118 ቁጥር 17 ላይ የምናገኘው ቃል ነው። መዝሙረኛው ዳዊት እንዲህ ባለ የእምነት ድፍረት ሆኖ አልሞትም በሕይወት እኖራለሁ እንጂ ብሎ ይናገራል። ከፍ ብለን ቃሉን ስናነብ እንዲህ ይላል፣ የእግዚአብሔር ቀኝ ኃይልን አደረገች አለ። የማን ቀኝ? የማን ቀኝ? የእግዚአብሔር ቀኝ ኃይልን አደረገች። የእግዚአብሔር ቀኝ ከፍ ከፍ አደረገች። የእግዚአብሔር ቀኝ ኃይልን አደረገች። አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርንም ሥራ እናገራለሁ አለ። አሁን መዝሙረኛው ዳዊት ሰባት ያህል ሀብታት የተባሉ ጸጋዎች አሉት። በዘመኑ እስራኤልን እንደ ሰም አቅልጦ እንደ ገል ቀጥቅጦ የሚገዛ ንጉሥ ነው። እግዚአብሔር እንደ ልቤ ብሎ የመረጠው ንጉሥ ነው። ቀን ካጀብ ሌት ከዘብ ዋሉ ቢል ሁሉ የሚታዘዝለት፣ የቆመውን ቁረጡ የወደቀውን ፍለጡ ቢል ሁሉ የሚገዛለት፣ ሁሉ በእጁ ሁሉ በደጁ የሆነ ሰው ነው። ማድረግ የሚችለውን ያህል ሁሉ ለማድረግ የማንንም ፈቃድ የማይጠይቅ ባለስልጣን ነው። ግን ቅዱስ ዳዊት አልሞትም የሚለውን የድፍረት ቃል፣ አልሞትም የሚለውን የእምነት ቃል፣ አልሞትም የሚለውን የጽናት ቃል በድፍረት ሆኖ ሊናገር የቻለው ከጸጋዎቹ ብዛት የተነሳ አይደለም፣ ከተቀመጠበትም ዙፋን የተነሳ አይደለም፣ ወይም ከከበቡት ሰራዊቱ ኃይል የተነሳ አይደለም፣ ከቀኙ የተነሳ ነው። ከምኑ የተነሳ? ከምኑ የተነሳ? ከቀኙ የተነሳ። የእግዚአብሔር ቀኝ ባለ ኃይል የሆነው፣ የእግዚአብሔር ቀኝ ብርቱ የሆነው፣ የእግዚአብሔር ቀኝ ከፍ ከፍ የሚያደርገው፣ ደመና የጋረደው፣ መና ያወረደው፣ ባህር የከፈለው፣ ጠላት የገደለው፣ የጸናው እጅ፣ የተዘረጋው ክንድ ከእሱ የተነሳ አልሞትም አለ። ያ ክንድ የናዝሬቱ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ለዚህ ነው ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ፈነወ ለነ መዝራዕቶ ልዑለ፣ ልዑልም ክንዱን ሰደደልን አለ። የጠፋ በግ አዳምን ሊፈልገው ከወደቀበት አንስቶ ሊሸከመው ከአብ ዘንድ የተላከው ክንድ ኢየሱስ ክርስቶስ ነው። ያ ክንድ ብርቱ የሆነ ክንድ ነው። የማይዝለው ክንድ፣ ሁላችንን የተሸከመ ክንድ። ሙሴ በኦሪት ዘጸአት ላይ እንደምናነበው እጆቹን ሲዘረጋ እስራኤል ድል ያደርጋል፣ አማሌቅ ድል ይሆናል። እጆቹ ሲያጥፍ እስራኤል ይሸነፋል፣ አማሌቅ ድል ያደርጋል። ከዛ ሙሴ እጁን ዘረጋ ዘረጋ ዘረጋና ዛለ፣ ደከመ። ምንም ተሸክሞ እኮ አይደለም፣ እንዲህ በመዘርጋቱ ብቻ ደከመ። ከዚያም እነ አሮን እነ ኢያሱ መጡና ድንጋይ ካብ ሰሩና እንዳይደክሞ እንዲህ የሚያሳርፉበት ድንጋይ ያደረገ። ከዛ እስራኤል ድል ያደርጋል። የሁላችን ጌታ የሁላችን መድኃኒት ኢየሱስ ክርስቶስ ግን ቀራንዮ ላይ የሁላችንን ኃጢአት ተሸክሞ እጆቹን ሲዘረጋ ሕይወት ለኛ ተሰጠችን። ክብር ለእሱ ይሁን። ድል ለኛ ሆነልን። አሸናፊነት ለኛ ሆነልን። አልዛለም፣ አልደከመም። ሁላችንን በትከሻ ተሸክሞናል። ይሄን ታምናላችሁ? ታምናላችሁ? ምን ይላል በነቢዩ ላይ አድሮ? ከማህፀን ጀምሮ የተሸከምኳችሁ እኔ ነኝ ይላል። እስኪ በሉ እኔ ነኝ፣ እስከ ሽበትም እሸከማችኋለሁ አለ። እስከ ምን? እስከ ምን? እስከ ሽበት። 18 ዓመት እስኪሞላን አይደለም የሚሸከመን። ጸባያችን መልካም እስከሆነ ጊዜ ድረስ ብቻ አይደለም የሚሸከመን። ራሳችንን እስክንመሰርት እስክንችል፣ ትዳርን እስክንመሰርት፣ ጎጆ እስክንቀልስ፣ ደሞዝተኛ እስክንሆን፣ አቶ እስክንባል ብቻ አይደለም የሚሸከመን። እስከ ዘላለም ሊሸከመን ብርቱ ክንድ ነው ኢየሱስ ክርስቶስ። ሁላችንን ተሸክሞ ወደ ሕይወት ያሻገረን የእግዚአብሔር አብ ክንዱ የተባለው ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ስለዚህ ከዚህ ቀኝ የተነሳ ባለ ኃይል ከሆነው ከማይዝለው ክንድ የተነሳ አልሞትም አለ። ምን አለልም? እስኪ በሉ፣ ድምጻችሁ አይሰማም። በሉ ሶስት እናድርገው። ምን አልልም? አልሞትም። ከምኑ የተነሳ? ከቀኙ የተነሳ፣ የእግዚአብሔር ቀኝ ከፍ ከፍ ከሚያደርገው የተነሳ አልሞትም አለ። ምናልባት ይህን ሲባል ታዲያ አልሞትም የሚል ከሆነ፣ አማኝም አልሞትም ብሎ የሚያምን ከሆነ አብያተ ክርስቲያናት ሲሰሩ የመቃብር ቦታ ጥያቄ ለምን አስፈለገ ልትሉ ትችላላችሁ። በቤተ ክርስቲያንም በሰበካ ጉባኤ የመዝገበ ሙታን መዝገበ ሕያዋን የሚባል አለ። ለሞት ጊዜ የሚደረግ ራሱን የቻለ ጸሎት አለ። ታዲያ አልሞትም ከተባለ ለምንድን ነው የምንሞተው ልትሉ ትችላላችሁ። ሞት ሲባል በቤተ ክርስቲያናችን ብዙ አይነት ሞት አለ። የመጀመሪያው ሞት ለሁላችንም የማይቀረው የስጋ ሞት ነው። የምን ሞት ነው? የምን ሞት? ይህ ለሁላችንም የማይቀረው ሞት ነው። ክርስቶስ እንኳን የቀመሰው ሞት ኦ ዘጥዕመ ሞተ በስጋ የተባለለት ሞታችንን መራራ ሞታችንን ይቀምስልን ዘንድ ሞቷል። ዛሬ በእግዚአብሔር አደባባይ ነገሰች ከበረች የምንላት ቅድስት አርሴማ ምን ብላለች? ምን ብላለች? ሞታለች። ይቀራል። ኃጢአተኛውም ይሞታል፣ ጻድቁ ምን ይላል? ይሞታል። ይቀራል። ዶሮ የበላውም ሽሮ የበላውም ይሞታል። እንግዲህ አይቀርም። ለማንም ለተማረውም ላልተማረውም ለድሃውም ለባለጸጋውም ሞት አይቀርም። ግን እንፈራዋለን አይደል? አሁን መጥቼ እማማ ይሞታሉ ብላቸው ይህ ኬት የመጣ ከላባ ሟርተኛ ነው አልሞትም ይላል። ይሄኔ እኮ ኬት እየመጡ ነው ሲባሉ እድር ልከፍል ሂጄ ሊሉ ነው። እድር ስራው ምንድን ነው? ምንድን ነው? ስንሞት ሊድረን ነው? ስናገባ ሊድረን ነው? ስንሞት ሊቀብረን ሊቀብረን። ግን እንፈራለን። ይሄ የስጋ ሞት ለማንም አይቀርም። ኖረን ኖረን እንሞታለን። ሰፈር ውስጥ አንድ ልጅ ተወለደና እስኪ ለዚህ ልጅ እስኪ እንደው ኧረ እንኳን ደስ ያላችሁ እስኪ ስለዚህ ልጅ እስኪ የሆነ ነገር በሉ ተባለ። ይሄ ተነሳና ይሄ ልጅ ኖሮ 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 ሲያድግ ኢንጂነር ይሆናል፣ ያኛው ዶክተር ይሆናል፣ ያኛው አይ ጠቅላይ ሚኒስትር ይሆናል። አንድ አዛውንት ሽማግሌ ብድግ አለና ይሄ ልጅ ኖሮ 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 አንድ ቀን ይሞታል አለ። ወይ ሟርተኛ ሽማግሌ ነው። ይቀራል ይቀራል አይቀርም። የስጋ ሞት ለሁላችንም አይቀርም። የመጀመሪያው ሞት ነው። ሌላኛው ሞት የህሊና ሞት ነው። የምን ሞት አልኳችሁ እንዴ? ለካ እንደዚህ ሞት እንደዚህ ብዙ ዝርዝር ሀሳብ አለው እንዴ ብላችሁ ግራ እንዳትጋቡ። የምን ሞት? የህሊና ሞት። ይሄ ደግሞ የከፋው ሞት ነው ወገኖቼ። ወንድም ወንድሙን የሚገለው አስቀድሞ በህሊናው ስለሞተ ነው። ክፉዎች የምንሆነው አስቀድመን ህሊናችን ሲሞት ነው። በአንድ ወቅት አንድ ሰው መጣና ጌታ ሆይ እኔ ልከተል እፈልጋለሁ አለው ክርስቶስን። ልከተል እፈልጋለሁ ግን የደካማ ሽማግሌ አባት አለኝ ቤት እሱን ቀብሬ ልምጣ አለ። ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው አለ። እስኪ በሉ ሙታናቸውን ይቀብሩ ዘንድ በሏ፣ ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው። ሙታን ሙታንን ይቀብራል ይቀብራሉ። ድንኳን ጥለን ንፍሮ ቀቅለን ነጠላ አዘቅዝቀን እድርተኛ ተሰብስቦ እኮ የሚያለቅሰው የሞተውን ሕያዋን ሊቀብሩ ነው አይደል? እንጂማ ሙታን ሙታንን የሚቀብሩ ቢሆን ኖሮማ ወይ ስላሴ ጓሮ ወይ ዮሴፍ ጓሮ ያሉት እድር ተገብተው እርስ በራሳቸው ይቀባበሩ ነበረ። ግን ምን ማለቱ ነው? ሙታን አእምሮችን እንዲቀብሩ ተዋቸው ማለቱ ነው። የህሊና ሞት፣ ክፉ ሞት፣ ብዙዎቻችንን ለዘላለም ሞት የሚዳርገን ሞት የህሊና ሞት ነው። እግዚአብሔር ይማረን፣ እግዚአብሔር ይማረን። ሰው በህሊናው መሞት ሲጀምር ዘረኛ ይሆናል። ሰው በህሊናው መሞት ሲጀምር ክፉ ይሆናል። ሰው በህሊናው መሞት ሲጀምር ቀማኛ ይሆናል። ሰው በህሊና መሞት ሲጀምር ሰው ይገላል። የህሊና ሞት። ሌላኛው የኃጢአት ሞት ነው። የምን ሞት? የኃጢአት ደሞዙ ሞት ነው ይላል መጽሐፍ ይሳያስ። የኃጢአት ደሞዙ ምንድን ነው? ሞት። ኃጢአት የሚሰራ ሰው እየሞተ ነው ማለት ነው። ኃጢአት የሚሰራ ሰው በኃጢአቱ ምክንያት እየሞተ ነው ማለት ነው። ምናልባት ሊንቀሳቀስ ይችላል። ከሰው እኩል ተሰልፎ ሊበላ ይችላል፣ ሊጠጣ ይችላል። ግን ሞቷል። የመጨረሻው የነፍስ ሞት ነው። የነፍስ ሞት ሰው በሕሊና ሞቶ በኃጢአትም ሲሞት የሚከፈለው ደሞዝ የነፍስ ሞት ነው፣ የዘላለም ሞት። በትንቢተ ዳንኤል ምዕራፍ 12 ላይ የዘላለም ጉስቁልና የተባለው የነፍስ ሞት ነው። እግዚአብሔር ከነፍስ ሞት ሁላችንን የሚታደገን። ቅዱስ ዳዊት አልሞትም ያለው በነፍስ የሚሞተውን ሞት ነው። አልሞትም አለ። ምክንያቱም ባለኃይሉ የሆነው ቀኙ ስላለኝ አልሞትም፣ ብርቱ የሆነው ክንድ ስላለኝ ምን በሉስ ምን አልልም አልሞትም አለ። ወገኖቼ አልሞትም ከምኑ የተነሳ? ከምኑ የተነሳ? ከቀኙ የተነሳ አልሞትም። መድኃኒታችን ኢየሱስ ክርስቶስ በስጋ በዚህ ምድር ላይ የተመላለሰ ሲያስተምር ወይም ስጋ የለበሰው እኛ በነፍስ እንዳንሞት ነው። ከነፍስ ሞት ሊታደገን ነው ኢየሱስ ክርስቶስ ሰው የሆነው። ነገር ግን በምድር ላይ ሲመላለስ ሲያስተምር ካደረጋቸው ድንቅ ተአምራቶች አንዱ ሙታንን ማንሳት ነው። ማንን ማንሳት? ማንን ማንሳት? በማርያም ስሙኝ እሺ። ማንን ማንሳት? ሙታንን ማንሳት ነው የመጀመሪያው ትልቁ ተአምራቱ። ግን ልብ ብለን ስላነሳቸው ሙታኖች ስናጠና በአራት አይነት መንገድ የሞቱ ሙታንን አንስቷል። በስንት አይነት መንገድ አልኳችሁ? በስንት አይነት? በአራት አይነት። እቺን ተነጋግረን ትምህርታችንን ጨርሰን ቁጭ እንላለን ማለት ነው። በስንት አይነት መንገድ? በአራት አይነት መንገድ። የመጀመሪያው ምን አይነት ነው ካልን ሊሞት የደረሰውን አድኖታል። እስኪ ሊሞት የደረሰውን በሉ። ስለማትጽፉ እንድትሸመድዱት ነው ደጋግሜ የምላችሁ። ምን ሊል የደረሰው? ምን ሊል የደረሰው? ሊሞት የደረሰውን አድኖታል። የሉቃስ ወንጌል ላይ ነው የምናገኘው። በሉቃስ ወንጌል ላይ ተመዝግቦ እንደምናገኘው ቅፍርናሆም ወደምትባል፣ የሉቃስ ወንጌል ምዕራፍ 7 ቁጥር 1 ጀምሮ፣ ቅፍርናሆም ወደምትባል ከተማ ሲገባ አንድ የመቶ አለቃ ወደ ኢየሱስ ክርስቶስ መልእክት ላከ። ሮማዊ መቶ አለቃ ነው፣ አሕዛባዊ ነው። ኦሪት አልተነገረችለትም፣ ስርዓት አልተሰራችለትም። ጻፍ ፈሪሳውያን ተሰበሰቡና ወደ ጌታ መጡና ጌታ ሆይ ይሄ ሰው እኮ ሕዝባችንን ይወዳል፣ የምንጸልይበትን ምኩራብ ሰርቶልናል። አሁን ልጁ ታሞ ሊሞት ደርሷል። ባሪያውም ይለዋል፣ ግድ የለም እሱ ያጣላል። ታሞ ሊሞት ደርሷል። ምን ብሏል? ምን ብሏል? በጣም ታሞ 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 ምን ሊል ደርሷል? ሊሞት ደርሷል እና እባክህ እዘንለት፣ ራራለትና ልጁን አድንለት አሉት። የዚህን ጊዜ እሺ ብሎ ክርስቶስ ደቀ መዛሙርቱን ሰብስቦ ወደዛ መቶ አለቃ ቤት መሄድ ጀመረ። ወደ ቤቱ ሲያቀና አረ መምህሩ እየመጣ ነው ወደ አንተ ቤት ሲባል መልእክተኛ ላከ። እንዲህ ብሎ ጌታ ሆይ በቤቴ ጣሪያ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴንም አልቆጠርሁትም። ነገር ግን ቃል ተናገር ብላቴናዬ ይፈወሳል። እስኪ ቃል ተናገር በሉ። ምን ቃል ተናገር ብላቴናዬ ምን ይላል? ምን ይላል? ይፈወሳል። አይደንቅም? እኔ ኃጢአተኛ ነኝ፣ ቤቴ ልትመጣ ቤቴ ረከሰ ነው። እንደገና እኔም ወደ አንተ እንዳልመጣ የማይገባኝ ሰው ነኝ። ግን ምን ተናገር? ምን ተናገር? ኢየሱስ ክርስቶስ ዞር አለና ትንቢት ለተነገረላቸው ሱባኤ ለተቆጠረላቸው ከእስራኤላውያን እንኳን እንዲህ ያለ እምነት አላገኘውም አለ። ወዲያው ልጁ ዳነ ይላል። ምን አለ? እሺ፣ ሊሞት የደረሰውን ኢየሱስ ክርስቶስ በምኑ አዳነው ካልን በቃሉ አዳነው። በምኑ? በምኑ? ምን ያለውን? ሊሞት የደረሰው ይሄ በኃጢአት በሽታ ታሟል፣ ሊሞት ደርሷል። ይሄ ማለት እኛ ነን በኃጢአት በሽታ ወደ ሞት እየተነዳን ያለን፣ ኃጢአታችን በሽታ ልትገለን የደረሰች እምንታከምበት ቃሉ ነው። ምኑ ነው? ይህ አሁን የምትሰሙት ቃል መታከሚያችን ነው። ምናልባት አንገት ያስደፋን ኃጢአት፣ ተስፋ ያስቆረጠን ኃጢአት፣ ለሞት እየዳረገን ያለ ኃጢአት በዝቶብናል። የሚያድንን ቃሉ ነው። ቃሌን የሚሰማ ለዮሐንስ ወንጌል ምዕራፍ 5 ላይ ቃሌን የሚሰማ፣ ምኔን የሚሰማ? ምኔን? ቃሌን የሚሰማ አለ። አማናዊው ቃል ኢየሱስ ክርስቶስ ቃሌን የሚሰማ የላከኝንም የሚያደርግ፣ ቃሌን የሚሰማ በላከኝም የሚያምን አለ። የዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም አለ። ኧረ ክብር ለእሱ ይሁን። በቃሉ ያሻገረን ያሻገረን አሻጋሪያችን እሱ ነው። ሀዳፌ ነፍስ፣ ነፍስን የምታሻግር፣ የጻድቃን መሪ፣ የቅዱሳን መመኪያ፣ አቤቱ የእውቀት ዓይኖችህን ስጠን፣ ዘወትር አንተን ብቻ ያዩ ዘንድ፣ ዘወትር አንተን ብቻ ቃል ይሰሙ ዘንድ አለ። ዘወትር የማን ብቻ ቃል? ያንተን ብቻ ቃል፣ ሕይወት የሚሰጠንን ቃል፣ የሚያኖረንን ቃል፣ ጨለማውን የሚያበራ ቃል። መድኃኔዓለም ኢየሱስ ክርስቶስ ወይም እግዚአብሔር ይህንን ዓለም ሲፈጥር መጀመሪያ የተናገረው ቃል ምንድን ነው ካላችሁ በዕለተ ረቡዕ ብርሃን ይሁን የሚለው ቃል ነው። ምን ይሁን? ምን ይሁን? ብርሃን ይሁን አለ። ጨለማው ብርሃን ሆነ ይላል። አሁን ያ ቃል በእኛ ውስጥ ሕይወታችንን ያጨለመብን፣ መንፈሳዊነታችንን ያጨለመብን፣ ክርስትናችንን ያጨለመብን ኃጢአት አለ። ቃል ሲናገር ብሩህ ይሆናል። ክብር ለአማናዊው ቃል ይሁን። እሱ ቃል ሲናገር ይበራል። እሱ ቃል ሲናገር እኛ ውስጥ ያለው የኃጢአት እርሾ በሙሉ ይወገድና ጤናማ ያደርገናል። ልጁም ይላል ወዲያው ባለጤና ሆነ ይላል። እስኪ ባለጤና ሆነ በሉ። ባለምን ሆነ? ታመናል እኮ እናንተ፣ ታመናል። ኮሮና አይደለም፣ በማክስ ልንከላከለው እንችላለን። እሱ መኖሩ ራሱ አንዳንዴ ያጠራጥራል። የሆነ የሆነ በሽታ አይደለም የታመምነው፣ የኃጢአት በሽታ፣ የክፋት በሽታ፣ የዘረኝነት በሽታ፣ የመከፋፈል በሽታ፣ የስጋዊነት በሽታ ይሎብናል። በምንሰማው ቃል እንዲምረን ፈቃዱ ይሆንልን። ቃሉን ስሙ ምዕመናን። ዛሬ ቅድስት ቤተክርስቲያናችን አንድ ጻድቅ አባት በበዓል ታስባለች። በቅዱስ ማርቆስ መንበር በእስክንድርያ 62ኛ ሊቀ ጳጳስ ሆኖ የተቀመጠው ቅዱስ አብርሃም ሶርያዊ የሚባል ጳጳስን ታስባለች። በዚህ በምንጾመው የነቢያት ጾም ውስጥ ሶስቱ ቀን ስለሱ መታሰቢያ የሚጾም ነው። ይሄ አብርሃም ሶርያዊ የሚባለው ጻድቅ ጳጳስ ሰዎችን በሙሉ አስተምሮ አስተምሮ ከኃጢአት ስራ ለያቸው። ከኃጢአት ስራ ምን አላቸው? ለያቸው። በተለይ በወቅቱ ደግሞ ተንሰራፍቶ የነበረው ደባል ሚስት የመያዝ ኃጢአት ነበር። ደባል ሚስት ታውቃላችሁ? ታውቃላችሁ? ምዕመናን ታውቃላችሁ? እንዳታውቁ ታውቃላችሁ? ሁለተኛ ሚስት ደርቦ መያዝ ማለት ነው። እግዚአብሔር ያርቅልን። ክፉ በሽታ ነው። እስራኤላውያን በብዛት የተቀጡበት ኃጢአት ይሄ ነው። ለምን መሰላችሁ? ደባል ሚስት ሲመጣ ደባል አምላክ ይመጣል። ደባል አምላክ ሲመጣ ባዕድ አምልኮ፣ ጣዖት አምልኮ እንጀምራለን ማለት ነው። እና ከዕቁባት እንዲተዉ አስተማራቸው። ሰዎች ሁሉ ዕቁባቶቻቸውን ትተው የሊቀ ጳጳሱ እግር ስር ንስሐ ገብተው ተመለሱ። አንድ የንጉሱ ባለስልጣን የሆነ ጸሐፊ ግን ከዚህኛው ኃጢአቱ አልመለስም ብሎ እምቢ አለ። የዚህን ጊዜ ሊቀ ጳጳሱ ቤቱ ሄዱ። ደግ ዘመን ነበር። ሊቀ ጳጳስ ምዕመን ቤት የሚሄዱበት ዘመን ነበርና ደጅ ላይ ሄደው በሩን ኳኳኳኳኳ ሲያንኳኩ ሲያንኳኩ እሱ ጳጳሱ መጣ ሲባል ከውስጥ በኩል በሩን ዘግቶ ቁጭ ብሏል። ሲያንኳኩ 2 ሰዓት ሙሉ አንኳኩ። ስንት ሰዓት ሙሉ? አያሳዝኑ? ያደክማል አይደል? 2 ሰዓት ሙሉ። እግዚአብሔር ግን እድሜ ልካችንን የልባችንን በር እያንኳኳ ነው። አልከፍትን ያለው ነው። እኛ እግዚአብሔር ራሱ ያሳዝን አልከፍታል። የዚህን ጊዜ አንተ ልጄ ሆይ እኔ በነፍስህ እንዳትሞት የእግዚአብሔር ቃል ያስፈልግሃል ብዬ ላክምህ ነው የመጣሁት፣ ግን ልትሰማኝ አልቻልክም፣ ደምህ በእኔ ላይ አይሁንብኝ ብሎ ሲሄድ የሰውየው ቤት ከድንጋይ ነው የተሰራውና ከጠንካራ ከጥቁር ድንጋይ የተሰራ ቤት ነውና ለሁለት ተሰነጠቀ ቤቱ። መጽሐፉ ምን ይላል? ለስላሳ የነበረው ልብ ከሊቀ ጳጳሱ ቃል የተነሳ መሰበር ሲገባው እንደ አለት ጠነከረ። ጠንካራ የነበረው አለት ግን ከጳጳሱ ቃል የተነሳ እንደ ውሃ ለሰለሰና ተሰነጠቀ ይላል። እግዚአብሔር ልባችንን እንድንከፍትለት ይፈልጋል። እምቢ አትበሉት፣ እምቢ አትበሉት፣ ክፈቱለት፣ ይግባ፣ ይስተናገድ የክብር ንጉሥ። የምንሰማው ቃል እግዚአብሔር ለእኛ የልባችንን ደጅ የሚያንኳኳበት ደወል ነው። የምንሰማው ቃል እግዚአብሔር እኛን የሚያሳርፍበት፣ እኛን ከሞት ወደ ሕይወት የሚያሻግርበት ደወል ነው። በቃሉ እንዲፈውሰን ፈቃዱ ይሆንልን። ታመናል፣ ቃሉ ያስፈልገናል። እግዚአብሔር በቃሉ ይማረን። ሁለተኛው ጌታ ኢየሱስ ክርስቶስ ካዳናቸው ሙታኖች ሁለተኛው ደግሞ ሞታ አስክሬኗ ከቤት ያልወጣውን፣ እስኪ ሞታ በሉ፣ አስክሬኗ ከቤት ያልወጣውን። ሞታለች፣ ግን አስክሬኗ ከቤት አልወጣም። ኢያኢሮስ የሚባል አንድ ሰው ይላል የማርቆስ ወንጌል ምዕራፍ 5ን ስናነብ፣ ኢያኢሮስ የሚባል አንድ ሰው ወደ ጌታ መጣና እባክህ ጌታ ሆይ ልጄ ታማ ልትሞት ደርሳለችና አድንልኝ አለ። ጌታ ኢየሱስም ይህ የምኩራብ አለቃ ይህንን ሲለው እሺ ብሎ ወደ ሰፈሩ መንገድ ሲጀምር መንገድ ላይ 12 ዓመት ደም ሲፈሳት የነበረችውን ሴት ሲያድን ሕዝቡን ሲያጽናና ምን እያለ ወደ ሰውየው ሰፈር ሲቃረቡ እድርተኞች መጡ። ነጠላ ዘቅዝቆ ጥቁር ለብሶ አይ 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 እያሉ መጡ። እረ መምህሩን አታድክመው፣ ልጅህ ሞታለች አሉት። ልጅ ምን ብላለች? ምን ብላለች? ሞታለች። አያስፈራም? የምትወዱት ቤተሰባችሁ ታሟል፣ መድኃኒት ገዝታችሁ ኑ ተብላችሁ መድኃኒት ይዛችሁ ወደ ቤት ስትገቡ የለቅሶ ድምፅ፣ የመርዶ ነጋሪ ድምፅ ስትሰሙ ልብ አይሰበርም? ምእመናን ሞታለች፣ መምህሩን አታድክመው አሉ። ጌታ ሰማ። አይ እኔስ እንደው ላድንልህ ነበር፣ እንግዲህ ከሞተች ጽናቱን ይስጥ ብሎት አልተመለሰም። እውነተኛ አጽናኝ ስለሆነ በሐዘናችን አጠገባችን አለ። ክብር ለድንግል ማርያም ልጅ ይሁን። በጭንቀታችን ሁሉ በከበደብን ነገር ሁሉ ሊያቀልልናል። ሰዎች ለቅሶ ያሰማምራሉ፣ ሙሾ ያወርዳሉ። ኢየሱስ ክርስቶስ በለቅሰኞቹ መሃል ሞታለች በሚሉት መሃል ሕይወት ክርስቶስ ቀጥ ብሎ ገባና አልጋው አጠገብ ቁጭ ቆሞ ጣሊታ ጣሊታ ተነሺ ቁሚ አላት። ሞታ የሚለቀስላት ልጅ ኢየሱስ ክርስቶስን ስታገኝ ቀና ብላ ቁጭ አለች። ክብር ለእሱ ይሁን። ቀና ብላ። ከዚያም ኢየሱስ አንድ ትእዛዝ ሰጠ። የምትበላውን ስጧት አለ። እስኪ በሉ ምን ስጧት? የምትበላውን ስጧት አለ። ይሄ ደግሞ ምን አይነት ነው ካለን ኃጢአት እየሰራን በደል እየሰራን ኃጢአታችን እየገደለን ግን ከቤቱ ያልወጣን ሰዎችን እንመስላለን። እቺ ልጅ ሞታለች፣ ግን ቤት ውስጥ ናት። የት ናት? የት ናት? ቤት ውስጥ ናት። ቤት ውስጥ ሞታለች። አሁን ብዙዎቻችን ሞተናል። ሞታችን ደግሞ ሰፈርተኛ ሁሉ ያውቀዋል። አንዳንዴ አይ በቃ እሱማ እኮ አይረባም፣ እሱማ እኮ በቃ ሞቷል፣ ኧረ እሱም ሊገለው ነው ሊለን ይችላል። ሰፈርተኛ ሁሉ ተሰብስቦ ስለ ኃጢአታችን ምስክር ሊሆን ይችላል። ስማችንን ቀይሮ ያቺ ዘማይቷ፣ ያ ወንበዴ፣ ያ ሰካራም፣ ያ ቃሚ፣ ያ አጫሽ፣ ያ አጭበርባሪ፣ ያ ሌባ፣ ያ ቀማኛ፣ ያ ክፉ፣ ያቺ ገሌ ብሎ ስም ሊያወጣልን ይችላል። ክርስቶስ ግን ቤቱ ስንመጣ ብላቴናዬ የሚል ስም ይሰጠናል። ክብር ለሱ ይሁን። ልጄ የሚል ስም ይሰጠናል። አይዞሽ ወገኖቼ፣ አትውጡ ከቤት፣ ከዚህ ቤት አትውጡ። ምንም ኃጢአታችሁ በዝቶ የሰው መነጋገሪያ ሊሆን ይችላል። መድኃኒታችሁ ካለበት ቤት ግን አትውጡ። ኑ ከነ ኃጢአታችሁ። ኢየሱስ ክርስቶስ እናንተ ንጹሐን ኑ አላለም። እናንተ ሸክም የከበደባችሁ ደካሞች ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ። እኔ ምን እላችኋለሁ? ና፣ ምንም አትሰቀቅ፣ ወደኋላ ና፣ ግድ የለህም። ከፈለክ ከነጫትህ ና፣ ግን ሳትሞጠመጥ እንዳትወጣ። ከፈለክ ከነ ሲጋራህ ና፣ ነገር ግን ሳትጥለው እንዳትወጣ፣ ታክመህ ውጣ።
እግዚአብሔር እንዲያክመን ፈቃዱ ይሁንልን። እየሰማችሁኝ ነው? እየገባችሁ ነው? ያቺ ብላቴና ሞታለች፣ ግን ከቤት አልወጣችም። እስኪ አስክሬኗ ቤት ውስጥ ነው ያለው። ሰዎች እየዞሩ አልቅሰውባታል። እሷም ተኝታለች። ክርስቶስ መጣና ጣሊታ ጣሊታ፣ አንቺ ብላቴና፣ አንቺ ብላቴና ተነሺ ቁሚ አላት። አለስ መድኃኒታችሁን ሳታቋርጡ ውሰዱ፣ ቃሉን ሳታቋርጡ ስሙ። ሰይጣን ደግሞ ከዚህ ቤት ሊያስወጣን የማያደርገው ጥረት የለም። በነገራችን ላይ ሰይጣን የሚገርም ሰባኪ ነው። መጀመሪያ ምን ብሎ ይሰብከናል? እግዚአብሔር ቸር ነው ይለናል። ምን ብሎ? እግዚአብሔር ምንድን ነው? ቸር ነው ይለናል። ዝሙት ብትሰሪ ምን ችግር አለው? እግዚአብሔር ቸር ነው ይምርሻል። እግዚአብሔር መሐሪ ነው ይልሻል። ብትሰርቅ ምን ችግር አለው? እግዚአብሔር መሐሪ ነው። ብትዘሙት ምን ችግር አለው? እግዚአብሔር ንስሐ ስትገባ ይቅር ይልሃል ይልንና ያሰራናል። አድርጎ ካጣጣምነው በኋላ ልክ ንስሐ ልግባ ስንል አንተ ሌባ፣ አንተ ዘማዊ አታፍርም? ይሄን ሁሉ ኃጢአት ተሸክመ ቤተክርስቲያን ስትመጣ ኧረ እባክህ ይላል ሕሊና ውስጥ ይመጣና ከዛ ውይ እንደዚህ ኃጢአተኛ ሆኜማ አልመጣም እንድንል ያደርገናል። ስለዚህ ኃጢአት ስንሰራ ፈራጅነቱን፣ ስንጸጸት መሐሪነቱን ማሰብ አለብን። ምዕመናን አትውጡ፣ ምንም በደላችሁ ቢበዛ አትውጡ። አንድ ቀን ተነሺ ቁሚ ብሎ ነፍሳችንን በሁለት እግሯ ሊያቆማት ይችላል። ደግሞም የታመነ ነው። አንድ ቀን በደላችንን አራግፎ ሸክማችንን አራግፎ የራሱን የፍቅር ሸክም እንደሚያሸክመን የታመነ ነው። ክብር ለመድኃኔዓለም ይሁን። ያቺ ልጅ ቤት ውስጥ በመሞቷ አስክሬኗ ቤት ውስጥ በመሆኑ ዞር አለና ለቤቱ ሰዎች የምትበላውን ስጧት አለ። የምትበላውን ምን በሏት? የምትበላውን ምን በሏት? ምን አድርጉላት? ስጧት። አያችሁ፣ ቤት ውስጥ ከሆናችሁ የምትበሉት አለ። ቅዱስ ሥጋው ክቡር ደሙ። እግዚአብሔር ቀና ያደርገናል፣ በንስሐ ብድግ ያደርገናል። ተነስ ቁም፣ ተነሺ ቁሚ ብሎ በሁለት እግራችን ከቆምን በኋላ እነ መምህሩ የምትበላውን ስጧት ለዚህ ነፍስ ብሎ የሚመግበን ቅዱስ ሥጋውን ክቡር ደሙን ነው። የሕይወት ማዕድ ካለበት ከአደባባዩ እግዚአብሔር አያውጣን። ከቤት አትውጡ፣ አትራቁ ከእግዚአብሔር ቤት። አንዳንዴ ቁርባን ተቀብዬ ቅዱስ ሥጋውን በልቼ ክቡር ደሙን ጠጥቼ ኃጢአት ብሰራ እንዲህ መቅሰፍት አይደለም ይላል። ወዳጄ መድኃኒት የሚመረተው እኮ ለበሽተኛው ነው። አንድ ወጣት ሄደና አንድን አባት አባቴ ያላችሁ ኃጢአት ቁርባን ቅዱስ ቁርባን እቀበላለሁ፣ ነገር ግን ኃጢአት መስራት አላቆምኩም አለ። ልጄ አለ ቅዱስ ሥጋውን በልተህ ደሙን ጠጥተህ በሆነ ኃጢአት ስትወድቅ አሁን ከዚህ ኃጢአት በስጋው እነሳለሁ በል። ሁለተኛ ስትወድቅ ከዚህኛው ኃጢአቴ ደግሞ በደሙ እነሳለሁ በል። ሶስተኛ ልትወድቅ ከተንገዳገድክ ግን ፈጥነህ ንስሐ ግባ። በቅዱስ ሥጋው በክቡር ደሙ የምንታከምበት መድኃኒታችን ቀራንዮ ላይ የፈሰሰልን መስቀል ላይ የተቆረሰልን ከሞት ወደ ሕይወት ሊያሻግረን የታመነ የክርስቶስ አካል እንድንሆን የሚያደርገን ቅዱስ ሥጋው ክቡር ደሙ ካለበት አደባባይ እግዚአብሔር አያውጣን። ሶስተኛው ሞቶ ሊቀበር የሚሄደውን አድኖታል። እንግዲህ መጀመሪያ ታሞ ለምን የደረሰው አሃ ረሳችሁት? መጀመሪያ ምንድን እንዴት ያለውን አዳነ? ታሞ ሊሞት የደረሰውን። ሁለተኛስ ታሞ ሞቶ አስክሬኑ ሬሳው ከቤት ያልወጣው። ሶስተኛ ደግሞ ሞቶ ሊቀበር እየሄደ ያለው። በዚህ በሉቃስ ወንጌል ምዕራፍ 7 ላይ ናይን ወደምትባል መንደር መድኃኒታችን ኢየሱስ ክርስቶስ ገባ። መሸባችሁ ምዕመናን፣ መሸባችሁ? እንማር ይንቃል። እሺ፣ ናይን ወደምትባል ከተማ ገባ። እግዚአብሔር ኢየሱስ ክርስቶስ ወደ መንደራችን ይግባ፣ ወደ ሕይወታችን ይግባ፣ ወደ ትዳራችን ይግባ። እሱ ሲገባ አስተካክሎት ይወጣል። እሺ፣ እሱ ሲገባ መፍትሄ ሰጥቶ ይወጣል፣ አስተካክሎት ይሄዳል። ትቶብን የሚሄደው ጉዳይ የለም። እግዚአብሔር ወደ ነፍሳችን ይግባ። በዚህ በሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ ስናነብ በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ።
ባነበው ደስ ይለኛል ቃሉ። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላት። ምን አለላት? ምን አለላት? ያዘነላት። ይዘንልን መድኃኔዓለም ይዘንልን፣ ርኅሩህ አባት፣ አስመሳይ ያልሆነው፣ ሲያዝን ከልቡ የሚያዝንልን፣ ሲያዝንልን ደግሞ ሐዘናችንን የሚያስወግድልን፣ እንደ ሰው ከንፈር መጥጦ በዓይን ገላምጦ የሚያልፍ አዛኝ ቅቤ አንጓች አይደለም። የኛ ጌታ በእውነት ሐዘናችንን ሊያስወግድልን የሚያዝንልን አባት ነው። አዘንላትና አታልቅሺ አላት። ምን አትበይ፣ ምን አትበይ። እናንተ ከሰው ሁሉ ላይ እንባን የሚያብሰው ጌታ እኮ ነው አታልቅሺ ያላት። ብዙ ሰዎች እኮ አይዟችሁ አታልቅሱ አለሁላችሁ ብለው ራሳቸው ሲያለቅሱ አይተናቸዋል። ብዙዎች አታልቅሱ ብለው መልሰው ሲያስለቅሱንም አይተናል። አለሁላችሁ ብለውን መደገፊያ ሲያሳጡንም አይተናል። ክርስቶስ ግን አታልቅሽ ያላት በትክክል እንባዋን ሊያብስላት ነው። እንደውም አንድ ሀገርኛ አባባል አለ አይደል? ካስለቀሰኝ ይልቅ አታልቅስ ያለኝ አስለቀሰኝ የሚባል። አታልቅሺ አላት። ያቺ ሴት አንድ ልጇን፣ አንድያ ልጇን፣ ያውም ጎበዝ ወጣት የሆነ ልጇን ሞት ወሰደባት። እድርተኞች ተሸክመው በቃሬዛ ከናይን ከተማ ሊወጡ ሲሉ ሕይወት ክርስቶስ ቀደመና የናይን ከተማ በር ላይ ጠበቃቸው። ዓለም ሞታችንን ልታውጅብን፣ ልትቀብረን፣ ወደ መቃብር ልትነዳን ብዙ ትሞክራለች። የድንግል ማርያም ልጅ የታመነው ሕይወት ኢየሱስ ክርስቶስ ግን ከፊት ለፊት ቆሞ የሞትን ደጃፍ ይዘጋልናል። ክብር ለእሱ ይሁን። ይዘጋዋል። አታልቅሺ አላት። ከዛ ቃሬዛውን ቁጭ እንዲያደርጉ አደረገና ቁጭ አደረጉ። ከዚያም ተናገራ ጌታ። ንግግሩ መስራት ማዳን፣ ቃሉ መፈወስ፣ መስራት ማዳን የሚችል ጌታ። አንተ ጎበዝ እልሃለሁ ተነሳ ሲለው ወደ መቃብር የሚሄደው ጎበዝ ቀና ብሎ በሁለት እግሩ ቆመ። ክብር ለድንግል ልጅ ይሁን። አንተ ጎበዝ እልሃለሁ ተነሳ አለው። ብድግ ብሎ ቆመ። መጽሐፍ ምን ይላል? ለእናቱም ሰጣት ይላል። ለማን ሰጣት? አሁን ደግሞ ኃጢአታችን በዝቶ ከእግዚአብሔር ቤት አርቆን ወደ ሞት ወደ መቃብር እየነዳ ያለ አለ። አሁንም የጫቱ አልጋ ላይ ያለ፣ አሁንም የስካሩ መንደር ላይ ያለ፣ አሁንም የጭፈራ አደባባይ ላይ ያለ፣ አሁንም የተንኮል ሜዳ ላይ ያለ፣ ወደ ሞት እየተነዳ ያለ አለ። ጌታ ኢየሱስ ክርስቶስ ይጠራሃል። አንተ ጎበዝ እልሃለሁ ተነሳ ብሎ እስኪ በሉ፣ አንተ ጎበዝ በሉ። እስኪ በረዳችሁ እንዴ? እኔ እየሰበኳችሁ ነው፣ እያቆረብኳችሁ አይደለም። አፋችሁን አትያዙ። እሺ፣ ለቀቅ አድርጉና ተናገሩ። አንተ ጎበዝ እልሃለሁ ተነሳ። አረ እግዚአብሔር ከኃጢአት አልጋ ያንሳን፣ ከእንቅልፍ አልጋ ያንቃን፣ ከተኛንበት ከወደቅንበት ያንሳን። አንተ ጎበዝ እልሃለሁ ተነሳ ሲል ያ ብላቴና ብድግ ብሎ ቁጭ አለ። ከዚያ ቅዱስ ሉቃስ ምን ይለናል? ለእናቱም ሰጣታል። እስኪ ለእናቱም ሰጣት በሉ። ለማን ሰጣት? ለእናቱ ሰጣት። ይሄ ደግሞ ኃጢአት ወደ መቃብር እየወሰደን ያለን ሰዎች አለን። በሩ መንገዱ ሕይወቱ የሆነው ክርስቶስ ይቀድምና ተነስ ካለ በኋላ ከኃጢአት አልጋ ላይ፣ ከዝሙት አልጋ ላይ፣ ከስካር መደብ ላይ፣ ከጫቱ ቦታ ላይ፣ ከሺሻ ቤቱ፣ ከሱሳሱሱ፣ ከዘረኝነቱ፣ ከፖለቲካው፣ ከዚህ ከዓለማዊነቱ አልጋ ላይ ብድግ ያደረገንና ለእናታችን ለቤተ ክርስቲያን ይሰጠናል። ክብር ለቤተ ክርስቲያን አምላክ ይሁን። ለእናቱ ሰጣት ይላል እምባን አብሶ። ዛሬ ቤተ ክርስቲያን እኮ እናንተ 60 ሚሊዮን ኦርቶዶክሳውያን አለ፣ ግን ለቤተ ክርስቲያን ስንት ልጆች ነን? 60 ሚሊዮን ወይስ አንድ? 60 ሚሊዮን ወይስ አንድ? አንድ ልጆች ነን። አንድያ ልጆቿ ስንሞትባት ቤተ ክርስቲያን ታለቅሳለች። እግዚአብሔር የቤተ ክርስቲያንን እንባ ያብስልን። በኃጢአት የሚሞተው እዚህ ጋር ያስለቅሳታል። በሰይፍ የሚሞተው እዛ ጋር ያስለቅሳታል።
በክፉዎች የሚገደለው እዛ ጋር ያስለቅሳታል። ሙሽራዋ ክርስቶስ እንባዋን ያብስላት፣ አታልቅሽ አላት። ወዲያው ለእናቱ ሰጣት። ምክንያቱም እናት ነቻ፣ እንዴት አድርጋ መንከባከብ እንደምትችል ያውቃል። ቤተ ክርስቲያናችን ስንታመም በጸበሉ፣ ስንታመም በንስሐው፣ በቅዱስ ቁርባኑ የምትፈውሰን እናታችን ስለሆነች ለእናቱ ሰጣት ይላል። ትምህርቴን ጨርሻለሁ። የመጨረሻው ሞቶ የተቀበረውን አውጥቶታል። ሁላችሁም ታውቁታላችሁ። ማን ነው እሱ? ማን ነው? አልዓዛር። ዮሐንስ ወንጌል ምዕራፍ 11 ላይ የምናገኘው አልዓዛር፣ ጌታ የሚወደው የተባለው አልዓዛር፣ የምትወደው ታሟል የተባለው አልዓዛር፣ የማርታና የማርያም ወንድም አልዓዛር፣ የዋሁ አልዓዛር፣ የቢታንያው ሰው አልዓዛር ታመመ። ሲታመም መልእክት ተላከበት። ጌታ አልመጣም፣ ዓላማ ስላለው ሞተ፣ ተቀበረ፣ መቃብር ውስጥ ወደቀ። አንድ ቀን፣ ሁለት ቀን፣ ሶስት ቀን ተቆጠረ። አራተኛው ቀን ላይ እድርተኛ ድንኳን የሚካፈረሰ በኋላ፣ ሰፈርተኛው ንፍሮን በልቶ ከጨረሰ በኋላ፣ እንግዲህ ጽናቱን ይስጣችሁ ብሎ ከሄደ በኋላ የመጨረሻ ለቅሶ ደራሽ ሆኖ መጣ። ኢየሱስ ክርስቶስ ሲመጣ ሰዎች መጣ ተባለ። እነ ማርያም እነ ማርታ መጡ። ኢየሱስ ክርስቶስ ቢዘገይም የሚቀድመው የለም። ታምናላችሁ? ቢሆን ኖሮ ቢሆን ኖሮ ቢሆን ኖሮ አትበሉ። አንተ በዚህ ሆነ ቢሆን ኖሮ አለችው ነበረ። ግን ታውቃላችሁ፣ የማንም ነፍስ እኮ በእጁ ናት አይደል? ነበረ። አላመነችም እንጂ በስጋ ስላልነበረ ነው ነበረ። ቢሆን ኖሮ ኖረ ቢሆን ኖሮ ወንድማችን ባልሞተ ብላ እያለች፣ ኢየሱስ ክርስቶስ ግን መጨረሻ ቢመጣ መጀመሪያ እንባን ያበሰው እሱ ነው። አለቀሰ፣ አብሯቸው አለቀሰና ወዴት አኖራችሁት አላችሁ። ኧረ ጌታ ሆይ ከሞተ አራተኛ ቀኑ ነው፣ ይሸታል አለች። እህት የእናቴ አባት ነች። ወገኖቼ እኛ በኃጢአት ስንሞት ቤተሰብ ይሰለቸናል። እሱ ከእንግዲህ ሰው አይሆንም፣ እሷ ከእንግዲህ ሰው አትሆንም። ሁለተኛ ቄ እንዳትደርስ፣ ቤቴ እንዳትመጣ፣ ይኸው እኔ አባትነቴን ክጃለሁ እስኪል ድረስ አባት ፍርድ ቤት ይቆማል ልጁን ለመካድ፣ ወንበዴ ሆነብኝ፣ ወንጀለኛ ሆነብኝ ብሎ። ኢየሱስ ክርስቶስ ግን ወዴት ነው ያለኸው እያለ ይፈልግሃል። እንዴት ደግ አባት ነው! የት ነው ያለኸው? የት ነው የወደቅከው? የት ነው የተቀበርከው ብሎ ይፈልግሃል። ወደ መቃብር ስፍራ ሄደና አልዓዛር አልዓዛር ውጣ አለው። የዚህን ጊዜ እንደታሰረም ወጣ ይላል። ክብር ለመድኃኔዓለም ይሁን። እንደታሰረ ብሏላ፣ ራሱ ብሏል። የማይሳሳት የማይታበል ቃል አለው። የዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ በመቃብር ያሉ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ነው አለ። እሱ ምንድን ነው? አሁን ነው። የሚሰሙትም በሕይወት ይኖራሉ አለ። አልዓዛር የጌታን ድምፅ ሲሰማ ከነመግነዙ አፈፍ ብሎ ወጣና በጌታ ፊት ለፊት ቆመ። ከዚያን ኢየሱስ ክርስቶስ ዞር አለና ደቀ መዛሙርቱን ፍቱት። ምን በሉት? እስኪ በሉ፣ ምን በሉት? ምን በሉት? ፍቱት። ይሄ ደግሞ ማንን ይመስላል መሰላችሁ? የታተመበትን መንፈስ አሳዝኖ፣ የተቀባውን ቅባት ጠርጎ፣ የታተመበትን ማተም በጥሶ፣ የሞተለትን ጌታ ክዶ ከእግዚአብሔር አደባባይ ወጥቶ ወደ ክህደት ዓለም የገባውን ሰው ይመስላል። እነሱም የሚሰሙበት ጊዜ አለ፣ ይመጣል። ቃሉን ሰምተው የሚመለሱበት ጊዜ፣ ከነስራታቸው ወደ ቤተ ክርስቲያን መጥተው የሚፈቱበት ጊዜ ይመጣል። እግዚአብሔር ያንን ዘመን ያሳየን። ያንን ይመስላል። አልዓዛር ውጣ አለው፣ ወጣ። ዛሬም በክህደት በኑፋቄ በተለያየ ባዕድ አምልኮ መቃብር ውስጥ ተቀብረው 4 አይደለም 44 ዓመታት ያስቆጠሩ ብዙ ምዕመናን ወንድሞቻችን አሉ። ከዚህ በረት ያልሆኑ የጠፉ በጎች አሉኝ፣ እነሱንም ላመጣቸው እፈልጋለሁ፣ እሱም ቀን አለው እንዳለው የሚመጡበት ጊዜ ይመጣል። ከዚያን ሲመጡ ግን ከነ ክህደታቸው ከነ ስራታቸው ይመጣና እነ መምህሩን መምህሩ አቤት ፍቱት ሲባል እግዚአብሔር ይፍታ ሲሉ ከኃጢአት ማሰሪያ እንፈታለን። ክብር ለፈቻችን፣ ክብር ለይቅር ባያችን፣ ክብር ለዘላለም ሕይወታችን ለድንግል ልጅ ይሆንልን። እንፈታለን ወገኖቼ፣ አንሙት፣ ደግሞም አንሞትም ከቀኙ የተነሳ።
አልዓዛርን ከመቃብር ያወጣው ጌታ እኛ ከወደቅንበት ያነሳናል። ጣሊታን ከቤት ሳትወጣ የፈወሳት ጌታ ቤት ሳንቀይር ሃይማኖት ሳንቀይር እዚሁ ሊያድነን የታመነ ነው። ወደ ውጭ አትመልከቱ። እሺ። አዎ፣ ክርስቶስ የሞታችንን ደጅ በደሙ ዘግቶልናል። ዋናው ግን መድኃኒቱን በአግባቡ መጠቀም ነው። መድኃኒቱን በአግባቡ መጠቀም ከቻልን እንፈወሳለን። በወቅቱ መጠቀም ከቻልን እንፈወሳለን። ምክንያቱም ቤተ ክርስቲያን መታከሚያ ሐኪም ቤታችን ስለሆነች፣ ስለዚህ እኛም ትክክለኛ ታካሚዎች እንድንሆን እግዚአብሔር አምላካችን ሁላችንን የሚረዳን። ስለዚህ አልሞትም በደሙ ታትሜ በሏ፣ አልሞትም በሏ፣ በደሙ ታትሜ ጌታ ቀራንዮ ላይ ሞቶልኝ የመቃብሩን ደጅ ዘግቶልኝ አልሞትም፣ አልሞትም። ይሄ የሥጋን ሞት አትፍሩት። መርዙ የተወገደውን እባብ ማን ይፈራዋል? ጥርሱ የተራገፈውን አንበሳ ማን ይፈራዋል? ሞትን እኮ መውጊያ የት አለ? ሲኦል ሆይ ድል መንሳቱ ወዴት አለ ብለን እንድንዘምር ያደረገን እኮ የእግዚአብሔር ቀኝ ኢየሱስ ክርስቶስ ነው። ስለዚህ የሥጋን ሞት አንፈራም፣ ግን በነፍሳችን እንዳንሞት፣ በነፍሳችን እንዳንወድቅ፣ በነፍሳችን እንዳንከስር ሕይወት ኢየሱስ ክርስቶስ ሁላችንንም በቃሉ ይፈውሰን። በእነዚህ በአራት አይነት መንገድ የሞቱትን ሰዎች ክርስቶስ አድኗቸዋል። እኛ በብዙ አይነት ሞት እየሞትን ያለነውን ሁላችንን ኢየሱስ ክርስቶስ ሊሞት የደረሰውን በቃሉ እንዳዳነው በቃሉ በቤት ያለችውን።